ውድና የተከበራችሁ የኢቅራ ዩቲዩብ ቻናል ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ እንዳንሰራቸው የተከለከሉ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተዘገበው ትክክለኛ የሀዲስ መረጃ በሚል ርዕስ ብቅ ብያለሁ። ኢንሻአላህ እነዚህ እንዳንሰራቸው የተከለከሉ ነገሮች 66 ናቸው። 66ቶችንም አነባቸዋለሁ ከነ ትክክለኛው የሀዲስ መረጃቸው ጋር ማለት ነው። ኢንሻአላህ ተከታተሉ። ቢስሚላህ። የተከለከሉ ነገሮች፣ አንደኛ ይውልኝና ይስሙልኝ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተዘገበው ትክክለኛው የሀዲስ መረጃው፣ ለይስሙልኝ የሰራ ሰው አላህ ስራውን ያሰማበታል። ለይውልኝ የሰራ ሰው ሚስጥሩን ያወጣበታል። ሁለተኛ ላዩን አሳምሮ ውስጡ የተበላሸ። ላዩን አሳምሮ ውስጡ የተበላሸ በቅያማ ዕለት የቲሃማን ጋራ የሚያህል ነጫጭ በጎ ስራ ይዘው የሚመጡ፣ ከዚያም አላህ እንደተበተነ ትንቢያ የሚያበንባቸው ክፍሎች አሉ ሲሉ ሰውባን እነሱን ሳናውቅ እንዲያንመስል እነማን እንደሆኑ ይግለጹልን ሲሏቸው፣ እነሱ ከእናንተው የተወለዱ የእናንተው ናቸው። ሌሊት እናንተም እንደምትቆሙ እነርሱም የሚቆሙ፣ ግን አላህ የከለከለውን ነገር ብቻቸውን ሲያገኙት የሚደፍሩ ናቸው ብለዋል። ሶስተኛ ኩራት። ኩራት በልቡ ቅንጣት ታህል ኩራት ያለበት ሰው ጀነት አይገባም። ኩራት ማለት እውነትን ማውገዝና ሰዎችን መናቅ ነው። አራተኛ ልብስ ማስረዘም። ልብስ ማስረዘም ሽርጥንም ቀሚስንና ጥምጣምን ያጠቃልላል። አንድን ነገር ለጉራ ብሎ የጎተተ የቅያም ዕለት ወደሱ አላህ ሱብሓነሁ ወተዓላ የቅያም ዕለት ወደሱ አይመለከትም። አምስተኛ ምቀኝነት። ምቀኝነትን ተጠንቀቁ። እሳት እንጨትን እንደሚበላው ሁሉ ምቀኝነት ኸይር ስራን ይበላል አሉ ነቢያችን። ስድስተኛ ወለድ መብላት። ወለድ መብላት ነቢዩ ወለዲ በይንና አብይን ረገሙ። እያወቀ በወለዲ የሚበላት አንዲት ድርሃም ቅንጣት ከ36 ዝሙት ቅጣት የበረታ ነው አሉ። ሰባት አስካሪ መጠጦችን ማዘውተር። አምስት ነገሮችን የሚሰራ ሰው ጀነት አይገባም። አስካሪ ነገር የሚያዘወትር፣ በጥንቆላ የሚያምን፣ ዝምድናን የሚቆርጥ፣ ጠንቋይ፣ የሚመጻደቅ። ስምንት ውሸት። ውሸት ሰዎችን ለማሳቅ ብሎ ውሸት የሚያወራ ሰው ወየውለት። ዘጠነኛ መሰለል። መሰለል የሚጠሉትን ወይም የሸሹትን ሰዎች ወሬ ያዳመጠ ሰው የቅያም ዕለት ነሐስ በጆሮው ላይ ይቀልጥበታል። 10 ስዕል መሳል። የቅያም ቀን ቅጣት የሚበረታባቸው ሰዓሊያን ናቸው። ስዕል ወይም ሙሻ ካለበት ቤት መላኢካ አይገባም። 11 ነገርን ማዋሸክ ወይም ማዋሰድ። አዋሻኪ ሰው ጀነት አይገባም። 12 ሐሜት። ሐሜት ምን እንደሆነ ታውቃላችሁን? በማለት ነብዩ ጠየቁ። ሰሃቦችም አላህና መልእክተኛው ያውቃሉ አሉ። ወንድምህን በሚጠላው ነገር ማንሳት ነው አሏቸው። የምናነሳበት ነገር ያለበትስ ቢሆን ሲሏቸው፣ የምትለው ካለበት አማኸው፣ ከሌለበት ደግሞ ቡህን ጫንክበት ይባላል አሉ። 13 መራገም። አማኝን ሰው መርገም እንደ መግደል ይቆጠራል። ተራጋሚዎች የቅያም ቀን ሽማግሌም ሆነ ምስክር አይሆኑም። 14 ሚስጥርን ማባከን። የቅያም ቀን መጥፎ ደረጃ ካላቸው ሰዎች መካከል አንዱ ከሚስቱ ጋር ሚስጥር አውርቶ ሚስጥሯን የሚዘራ ነው። አላህ ይጠብቀን። 15 መጥፎ ነገር መናገር። የቅያም ዕለት አላህ ዘንድ መጥፎ ቦታ ያለው ማለት ሰዎች መጥፎ ምላሱን ፈርተው የሚሸሹት ነው። ከአደም ልጆች ወንጀሎች ብዙ በምላሱ ነው። 16 ሙስሊም ወንድሙን በካፊርነት መጠርጠር። ሙስሊም ወንድሙን ከሃዲ ያለ ሰው ከሁለት አንዳቸው ይሆኗታል። እንዳለው ከሆነ ሆነ፣ ካልሆነ ግን ወደሱ ወደ ተናጋሪው ትመለስበታለች። 17 ያለ አባቱ መጠጋት። እያወቀ አባቱ ያልሆነውን ሰው አባቴ ነው ያለ ጀነት ለእርሱ እርም ናት። የአባቱን አባትነት ያስተባበለ ሰው ከሃዲ ነው። 18 ሙስሊምን ማስደንገጥ። ሙስሊም የሆነን ሰው ሙስሊም ወንድሙን ሊያስደነግጥ አይፈቀድም። ወደ ወንድሙ በብረት መሳሪያ ያመለከተ ሰው ድርጊቱን እስከሚያቆም ድረስ መላኢካ ይረግመዋል። 19 በሙስሊሞች ሀገር የሚኖርን ሰላማዊ ሰው መግደል። ነፍስን ያለ አግባብ የገደለ ሰው 100 ዓመት በሚያስኬድ ርቀት ላይ የሚገኘውን የጀነት ሽታ እንኳን አያገኝም። 20 የአላህን ወዳጆች መጥላት። አላህ ወዳጆችን ያስቸገረ ሰው ጦርነት አውጄበታለሁ ብሏል። 21 ሙናፊቅንና ፋሲቅን ማላቅ። ለሙናፊቅ አለቃዬ አትበሉት፣ እሱ አለቃ ከሆነ ጌታችሁን ታስቆጣላችሁና። 22 በኃላፊነት የሚያስተዳድራቸውን ህዝቦች ማታለል። አላህ እንዳች ኃላፊነትን የጣለበትና እያታለለ የሞተ ሰው ጀነትን በእርሱ ላይ እርም አድርጓታል። 23 ያለ እውቀት ፈትዋ መናገር። ያለ እውቀት የተናገረ ሰው ወንጀሉ በተናጋሪው ላይ ነው። 24 የጁምዓን ወይም የአስርን ሰላት ችላ ብሎ ማሳለፍ። ያለ በቂ ምክንያት በችልተኝነት 3 ጊዜ ጁምዓን የተወ ሰው አላህ በልቡ ላይ ያትምበታል። 25 ሶላትን ማጓደል። በእኛና በእነርሱ መካከል ያለው ገመድ ሰላት ነው። እሷን የተወ ሰው በትክክል ከህዷል። በሰውየውና በክህደት እንዲሁም በሽርክ መካከል ያለው መለያ ሰላት መተው ነው። 26 በሰጋጅ ፊት ለፊት ማለፍ። በሰጋጅ ፊት ለፊት ቆርጦ የሚያልፍ ሰው ያለበትን ቅጣት ቢያውቅ ኑሮ ቆርጦ ከሚያልፍ 40 ክረምት መቆሙ በተሻለው ነበር። 27 ሰጋጆችን ማስቸገር። ነጭ ሽንኩርት ወይም ቀይ ሽንኩርት ወይም ኩራዝ የበላ ሰው ወደ መስጊድ አይቅረብ። ምክንያቱም መላኢኮች የአደም ልጆች በሚቸገሩበት ነገር ሁሉ ይቸገራሉና። 28 መሬትን መቀማት ወይም ድንበር መግፋት። በግፍ ስንዝር ታህል መሬት የወሰደ ሰው ከሰባቱ መሬቶች በአንገቱ ይጠልቅባታል። 29 አላህን የሚያስቀይም ንግግር መናገር። የሰው ልጅ በቀልድ አላህን የሚያስቆጣ ነገር ይናገራል። በእሷም ምክንያት በጀሃነም ውስጥ 70 ዓመት ይወርዳል። 30 ከዚክር ውጭ የሆነ ንግግርን ማብዛት። ከአላህ ዚክር ውጭ ወሬ አታብዙ። ከዚክር ሌላ በሆነ ነገር ወሬ ማብዛት የልብ ድርቀት ነው። 31 በንግግር መመጻደቅ።
ከእኔ ዘንድ ይበልጥ የተጠሉትና መጪው ዓለምም ከእኔ በጣም የሚርቁት በንግግራቸው የሚራቀቁና የሚመጻደቁ ናቸው። 32 አላህን ከማስታወስ መዘናጋት። ሰዎች አንድ ቦታ ተቀምጠው አላህን ሳያወሱና ለነቢዩ ሰላዋት ሳይለምኑ ከተለያዩ ክስረት የሆነባቸው ቢሆን እንጂ ከፈለገ ይቀጣቸዋል፣ ከፈለገ ይምራቸዋል። 33 ሙስሊም ወንድሙ አደጋ ሲደርስበት መደሰት። በሙስሊም ወንድምህ መከፋት አትደሰት፣ አላህ እሱን ይምረውና አንተን ይፈትንሃልና። ወንድሙን በወንጀል ያነወረ ራሱ ሳይተገብረው አይሞትም። 34 መኮራረፍ። አማኝ የሆነ ሰው አማኝ ወንድሙን ከ3 ቀን በላይ ማኩረፍ አይፈቀድለትም። አማኝ ወንድሙን ዓመት ሙሉ ያኮረፈ ሰው ደሙን እንዳፈሰሰ ነው የሚቆጠረው። 35 ወንጀልን በይፋ ማውራት። ህዝቦቼ ሁሉ ይማራሉ ወንጀላቸውን ይፋ ያወጡ ሲቀሩ። 36 መጥፎ ባህሪ። መጥፎ ባህሪ ተግባርን ያበላሻል፣ ኮምጣጤ ማርን እንደሚያበላሽ ሁሉ። 37 ስጦታውን መልሶ የሚወስድ። ስጦታን የሚያስመልስ ሰው ያስታወከውን መልሶ እንደሚመልስ ውሻ ነው። አንድ ሰው የሰጠውን ማስመለስ አይፈቀድለትም። 38 ጎረቤትን መበደል። 10 ሴቶች ጋር ዝሙት መፈጸም ከአንዲት ጎረቤት ሚስት ጋር ዝሙት መፈጸም ይቀላል። ከ10 ቤቶች መስረቅ ከአንድ ጎረቤት ከመስረቅ ይቀላል። 39 ወደ ተከለከሉ ነገሮች መመልከት። የአደም ልጅ ከዝሙት ድርሻው ተጽፎበታል፣ ማግኘቱ አይቀሬ ነው። የአይን ዝሙት ማየት ነው። የጆሮ ዝሙት ማዳመጥ ነው። የምላስ ዝሙት መናገር ነው። የእጅ ዝሙት ደግሞ መዳሰስ ነው። ልብም ይመኛል፣ የግንኙነት አካል ደግሞ በተግባር ያረጋግጣል ወይም ያስተባብላል። 40 የማትፈቀድለትን ሴት ሰውነት መንካት። የማትፈቀድለትን ሴት አካል ከመንካት በብረት ወስፌ ራሱን መውጋት ይሻላል። እኔ ሴቶችን አልጨብጥም አሉ ነቢያችን። 41 የጋብቻ ልውውጥ። ነቢዩ ሰለላሁ ዐለይሂ ወሰለም ሽጋርን ከልክለዋል። ሽጋር ማለት ወንዶች አንዱ የሌላውን ልጅ ለማግባት ብሎ ሴት ልጅን መዳር ነው። 42 ሙሾ መውረድ። ሙሾ የተለቀሰበት ሰው የቅያም ቀን ሙሾ በተደረገበት ይቀጣል። ነቢዩ ሰለላሁ ዐለይሂ ወሰለም ሙሾ አልቃሿንም አድማጮችንም ረግመዋል። አላህ ይጠብቀን። 43 ከአላህ ሌላ በሆነ ነገር መማል። ከአላህ ሌላ በሆነ የማለ ሰው ከሃዲ ወይም አጋሪ ይባላል። መማል የፈለገ ሰው በአላህ ይማል ወይም ዝም ይበል። 44 የሐሰት መሐላ። የአንድ ሙስሊም ገንዘብ ለመውሰድ ብሎ በሐሰት የማለ ሰው አላህ ተቆጥቶበት ይገናኘዋሉ። 45 በገበያ ላይ መማል። በገበያ ላይ መሐላን ተጠንቀቁ። ምክንያቱም መሐላ ዕቃን ያስወድድና በረካን ይነሳል። 46 ከካህዲዎች ጋር መመሳሰል። ከሰዎች ጋር የተመሳሰለ የእነሱ አካል ነው። ከእኛ ሌላ በሆኑት የተመሳሰለ ሰው ከእኛ አይደለም። 47 በቀብር ላይ መገንባት። ነቢዩ ሰለላሁ ዐለይሂ ወሰለም ቀብር እንዳይገነባ፣ እንዳይቀመጡበትና ቤት እንዳይሰራበት ከልክለዋል። 48 መክዳትና ማታለል። አላህ የቅያም ቀን ሁሉንም የሰበሰበ ዕለት ለከዳተኛ ሁሉ ባንዲራ ይሰቀላል። ይህ የከሌ ክዳት ነው ይባላል።
49 በቀብር ላይ መቀመጥ። በቀብር ላይ መቀመጥ በፍም ላይ መቀመጥና ልብሱን ጨርሳ ወደ ቆዳው ማለፏ በቀብር ላይ ከመቀመጥ ይሻላል። 50 ሲገባ እንዲቆሙለት መፈለግ። ሰዎች ሲገባ ቆመው እንዲቀበሉት የሚፈልግ ሰው መቀመጫው እሳት ይሆን። 51 ሳይቸገሩ መለመን። አንድ ሰው የልመናን በር አይከፍትም የድህነት በር የተከፈተበት ቢሆን እንጂ። 52 ላይገዙ መጫረት። ነቢዩ ሰለላሁ ዐለይሂ ወሰለም ከተሜ ለገጠሬው ወኪል ሆኖ እንዳይሸጥ ከልክለዋል። የማትገዙትን አትጫረቱ፣ ገበያ አታሳቅሉ፣ በወንድሙ ሽያጭ ላይ አይሽጥ። 53 በመስጊድ ውስጥ የጠፋ ዕቃ ማፈላለግ። በመስጊድ ውስጥ የጠፋን ሲፈልግ የሰማችሁትን ሰው አላህ አይመልስልህ በሉት። ምክንያቱም መስጊድ ለዚህ አልተሰራችምና። 54 ሰይጣንን መሳደብ። ሰይጣንን አትሳደቡ፣ ከተንኮሉ ግን በአላህ ተጠበቁ። አንድ ሰሃቢ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እየተፈናጠጥኩኝ እየሄድኩኝ የጋለብናት እንስሳ አደናቅፋትና ሰይጣን ጠፋ አልኩኝ። ነቢዩ እንዲህ አትበል፣ ይህን ካልክ እኮ ሰይጣን ይኩራራል፣ ቤት ያህላል። ግን ቢስሚላህ በል፣ ይህን ስትልበት እንደ ዝንብ ያንሳል አሉ። 55 ወባን መሳደብ። ወባን አትሳደቡ፣ የብረትን ቆሻሻ እሳት እንደሚያስወግድ ሁሉ የሰው ልጆችን ወንጀል ታስወግዳለችና። 56 ወደ ጥሜት መንገድ መጥራት። ሰዎችን ወደ ጥፋት የጠራ ሰው ከነርሱ ምንም ሳይቀነስላቸው በተከተሉት ሰዎች ልክ ቅጣት አለበት። 57 በመጠጥ ላይ የተከለከሉ ነገሮች። ነቢዩ ከዕቃ ወይም ከቀርበታ አፍ ላይ መጠጣትን ከልክለዋል። ቆሞ መጠጣትንም ከልክለዋል። 58 በብር ወይም በወርቅ ዕቃ መጠጣት። በወርቅና በብር ዕቃ አትጠጡ፣ ስስ ሐርንም ሆነ ወፍራምን አትልበሱ። ምክንያቱም ወርቅና ብር በዚች ዓለም የእነርሱ የካህያን ሲሆኑ በመጪው ዓለም ደግሞ የእናንተ ናቸውና። ወርቅና ብር በዚች ዓለም የእነርሱ የካህዲያን ሲሆኑ በመጪው ዓለም ደግሞ የእናንተ ናቸውና። 59 በግራ እጅ መጠጣት። ከእናንተ አንዳችሁ በግራው እንዳይበላ እንዳይጠጣም፣ ምክንያቱም ሰይጣን በግራው ይበላል ይጠጣልና። 60 ዝምድናን መቁረጥ። ዝምድናን የሚቆርጥ ሰው ጀነት አይገባም። አላህ ይጠብቀን። 61 በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት አለማውረድ ሰለላሁ ዐለይሂ ወሰለም። ንፉግ ማለት በአጠገቡ ስሜ ተነስቶ ለእኔ ሰለዋት ያላወረደ ነው አሉ። 62 ውሻ ማርባት። ከአደን ወይም ለጥበቃ ሳይሆን ውሻን ያሳደገ ሰው በየቀኑ ከሚያገኘው ምንዳ ሁለት ሁለት ቅራጥ ይቀነስበታል። 63 እንስሳን ማሰቃየት። አንዲት ሴት በድመት ተቀጣች፣ እስክትሞት አስራት በእሷ የተነሳ ጀሃነም ገባች። ሕይወት ያለውን ነገር ኢላማ አድርጋችሁ አትያዙ። 64 በእንስሳት ላይ ደወል ማሰር። ውሻ ወይም ቃጭል የያዙ ወገኖችን መላኢካ አይጎዳኛቸውም።
ቃጭል የሰይጣን ዘፈን ነው። 65 አላህ ከጸጋው ሲቸረው ማመስገን ሲገባው የሚወነጅል። አላህ የሰውን ልጅ ወንጀል እየሰራ ዱንያ ሲሰጠው ካየህ እስቲዕራጅ ነው አሉና በእርሱም ይገሰጹበት የነበረውን ነገር በዘነጉ ጊዜ ለእነርሱ የሁሉን ነገር ደጃፎችን ከፈትንላቸው፣ በኑሮ አስመቸናቸው። በተሰጡትም ነገር በተደሰቱ ጊዜ በድንገት ቀጣናቸው፣ ወዲያውኑም እነርሱ ተስፋ ቆራጮች ሆኑ የሚለውን የቁርአን አንቀጽ አነበቡ። ሱረቱል አንዓም ምዕራፍ 44። 66 ጭንቀቱ ዱንያ የሆነ ሰው። ጭንቀቱ የዚች ዓለም ዱንያ የሆነ ሰው ድህነቱን በሁለት ዓይኖቹ መካከል ያደርግበታል፣ ሐሳቡን ይበታትናል፣ ከዱንያም የተወሰነለትን እንጂ አይሰጠውም። አላህ ይጠብቀን። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዳንሰራቸው የተከለከሉ 66 ነገሮች እነዚህ ናቸው። አላህ ይጠብቀን። እኔም ባነበብኩት እናንተም ባዳመጣችሁት ተግባሪዎችም አላህ ያድርገን። ተጠቃሚዎችም ተግባሪዎችም አላህ ያድርገን። ኢንሻአላህ በሌላ ርዕስ እስከምንገናኝ ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።